የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም በሶማሊያ የሚገኙ የሽብር ቡድኖች ለማጥፋት በሚል በኃላፊነቱ ላይ ግብፅን ሊቀላቀል መሆኑ ከተሰማ ወዲህ በበርካቶች ዘንድ መነጋገሪያ ርዕሰ ጉዳይ ሆኗል። አሚሶም ከመርሁ ባፈነገጠ መልኩ የግብፅ መንግስት ሰላም እንዲያስከብር የፈቀደበትን መንገድ ለትችትም ዳርጎታል እየተባለ ነው። በዛሬው የዓለም አቀፉ ትንታኔ እንመለከተዋለን። አማኑኤል ክንደያ ነኝ። ለዓመታት በጽንፈኛው እስላማዊ ቡድን አልሸባብ የምትታመሰው ሶማሊያ ደህንነቷን ለማረጋገጥ የጎረቤት ሀገራት ወታደራዊ ድጋፍ ሲያስፈልጋት ቆይቷል። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል በምህጻሩ አሚሶም ባለፉት ዓመታት በሀገሪቱ ውስጥም ተሰማርቶ ጥበቃና ወታደራዊ ዘመቻዎችን ሲያከናውን ቢቆይም በታለመለት ልክ አካባቢውን ከሽብር ቡድኖች ነፃ ማድረግ እንዳልቻለ ይነገራል። የህብረቱ አባላት ባለፉት ዓመታት ከዓለም አቀፉ የሽብር ቡድን ጋር ትስስር እንዳለው የሚነገርለት አልሸባብ ላይ የጠነከረ ወታደራዊ ዘመቻም ሲያካሂዱ ቆይተዋል። ራሱን የሶማሌ ነፃ አውጪ ነኝ ብሎ የሚጠራው አልሸባብ የመካከለኛው ምስራቁ አልቃይዳ ጋር ወዳጅነት ከፈጠረ ወዲህ የሶማሊያ መንግስት ባለስልጣናት ላይ ያነጣጠሩ በርከት ያሉ ጥቃቶችም ሲፈጽም ተስተውሏል። ታጣቂ ቡድኑ ባሳለፍነው ሳምንት በሶማሊያ ርዕሰ መዲና በመቃዲሾ በአንድ ታዋቂ ሆቴል ላይ በከፈተው ውጊያም 37 ሰዎች ሲሞቱ ወደ 200 ገደማ ሰዎች ደግሞ ለከፍተኛ አደጋ መዳረጋቸውን ከአካባቢው የዓይን እማኞች አገኘሁት ባለው መረጃ መሰረት አሶሲየትድ ፕሬስ ዘግቧል። ባለፉት አስርት ዓመታት ውስጥም በአልቃይዳ አይዞህ ባይነት የፈጸማቸውን ተደጋጋሚና ስልታዊ የሆኑ ጥቃቶች የተነሳም የበርካታ ሶማሊያውያን ሕይወት መቅጠፉ የሚታወቅ ነው። ይህንን መሰል የንጹሐን ሕይወት የሚቀጥፍበትን ሁኔታ ለማስቀረት በሚልና በአካባቢው ያለው የሽብርተኝነት እንቅስቃሴ ለመግታት ከተለያዩ ጎረቤት ሀገራት የተውጣጡ የመከላከያ ኃይሎች የተዋቀሩበት የሰላም አስከባሪ ኃይል በሶማሊያ ግዛቶች ላይ ተከፋፍሎ ጥበቃም ሲያደርግ ነበረ። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥም ወታደሮቻቸውን እያሳተፉ የሚገኙ የኬንያው ፕሬዝዳንት ዊሊያም ሩቶና የጅቡቲ አቻቸው እስማኤል ኦማር ጌሌ እንዲሁም ጠቅላይ ሚኒስትር አብይ አህመድ የሶማሊያ መንግስት የሚደረገው ዘመቻ እንደሚቀጥሉም ሲገልጹ ተሰምተዋል። በሶማሊያ ተሰማርቶ የሚገኘው የአፍሪካ ህብረት ሰላም አስከባሪ ኃይል በጸጥታ ጉዳይ የሶማሊያ መንግስት ከመርዳቱ ባሻገርም አልሸባብን በመዋጋት ቀጥተኛ ተሳትፎም አድርጓል። ይሁን እንጂ በምስራቅ አፍሪካ ቀጠና ልዩ ፍላጎት ያላቸው ሀገራት ጣልቃ ለመግባት ሲሞክሩም እየተስተዋለ መቆየቱንም የቅርብ ጊዜ ትዝታ ነው። በስፍራው ልዩ ፍላጎት እንዳላት የምትታወቀው ግብፅም ወታደራዊ ኃይል ለማሰማራት ያላት ፍላጎትም ስትገልጽ ብትቆይም ይሁንታ ሳታገኝ ቆይታለች። ከሰሞኑ በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም ፍቃዱን ሊሰጥ እንደሆነም እየተገለጸ ነው። አሚሶም በሶማሊያ የሚንቀሳቀሱ የሽብር ቡድኖችን በመዋጋት ረገድ የሚደረገውን ዘመቻ ተሳታፊ እንድትሆን የሚፈቅድ ከሆነም በቀጠናው የተለየ ፖለቲካዊ ትርጉም ሊያመጣ ይችላልም እየተባለ ይገኛል። የአሸባሪዎች እንቅስቃሴ በመግታት ረገድም ከፍተኛ ሚና የነበራት ኢትዮጵያ የሶማሊላንድ በርበራ ወደብን ለመጠቀም የሚያስችላት ስምምነት ከፈረመች ወዲህ በግብፅ በኩል በርከት ያሉ ጉርምርምታዎች ነበሩ። እንደ ራሷ ግዛት የምትቆጥራት ሶማሊያ በበኩሏ ስምምነቱ ተፈጻሚ እንዳይሆን መላ ለማፈላለግ ወዲያ ወዲህ ስትል መቆየቷን የሚታወቅ ቢሆንም በወቅቱ ግብፅ አለሁልሽ ባይ ነበረች። አሚሶም ላለፉት 27 ዓመታትም ታጣቂ ኃይሎችን ለማጥፋት ባደረገው ተጋድሎ ውስጥም ኢትዮጵያ የነበራት ሚና ከፍተኛ ቢሆንም ለግብፅ መንግስት ይሁንታ የሰጠበትን መንገድ አነጋጋሪ ጉዳይ እንዲሆንም አድርጎታል እየተባለ ነው። የጸጥታ አስከባሪ ኃይሉ እንደ አውሮፓውያን አቆጣጠር 2007 ላይ ወደ ሶማሊያ የተሰማራው አጋርነቱ ለአልቃይዳ በይፋ ያወጀው ቡድን የማዕከላዊ መንግስት ህልውናን አደጋ ላይ ጥሎ በነበረበት ወቅት ነው። ለዓመታትም ሰላም አስከባሪው ኃይል የሶማሊያን የጸጥታ ጉዳይ በበላይነት መርቷል። ይሁን እንጂ በሶማሊያውያን ዘንድ አንድ ጥያቄ አስነስቶ የነበረ ሲሆን የሶማሊያ የጸጥታ ኃይል ኃላፊነቱን ከውጭ ኃይሎች የሚረከበው መቼ ነው የሚል ነበረ። በሶማሊያ ጦር ውስጥም ከፍተኛ አዛዥ የነበሩትና አሁን ላይ በሕይወት የሌሉት ጀነራል አብዱልቃድር አሊ በአንድ ወቅት የሀገሪቱ ጦር የደህንነት ኃላፊነቱን ሳይረከብ የቆየው የሰላም እጦት ችግር እየተበላሸ በመሄዱ መሆኑን ምስክርነታቸው ሰጥተውኛል ሲል ቢቢሲ ዘግቧል። ጀነራሉ ሀገሪቱን የሚያስተዳድረው መንግስት ቀዳሚውን ኃላፊነት መውሰድ ቢኖርበትም የጎረቤት ሀገራት መሪዎችም ኃላፊነት እንዳለባቸው ገልጸው የኢትዮጵያ ውለታን ሳያመሰግኑ አላለፉም። በሶማሊያ መንግስት አስተዳደር ስር መሆን የነበረባቸው ኃይሎች ለሌሎች ፍላጎት ባላቸው የውጭ መንግስታት ቁጥጥር ስር እንዲውሉ መደረጋቸውን አሳሳቢ መሆኑን፣ የሶማሊያ እጣ ፈንታ አደጋ የሚጥል ነው ማለታቸውን ቢቢሲ መዘገቡ አይዘነጋም። በአልሸባብ ላይ ልዩ ድል እየተቀዳጀ በነበረበት ወቅትም ጦሩ በሚያደርጋቸው ዘመቻዎች ስኬታማ እንዲሆኑ ኢትዮጵያን ጨምሮ ጅቡቲና ኬንያ የነበራቸው አበርክቶ ቀላል አልነበረም። ታህሳስ ወር ላይ 2016 ዓ.ም የአፍሪካ ህብረት ሰላም አስከባሪ ኃይል ከሶማሊያ ጠቅልሎ የሚወጣበት ሁኔታዎች ዙሪያ ጠረጴዛ ተቀምጠው መክረው የነበረ ሲሆን፣ ከዚያ በፊት ግን የውጭ ኃይሎች የሀገሪቱን የደህንነት ጉዳዮች ለሶማሊያ ጦርና ለጸጥታ ኃይሎች አስተላልፈው የሚወጡበትን ሲመክሩ እንደነበረም ይነገራል። በዚህ ሂደት በቅርቡ አሚሶም መጠሪያውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ወደሚል እንዲቀየር ምክክሩ ከተደረገባቸው ስምምነቶች መካከል አንዱ እንደነበር እየተገለጸ ነው። በአውሮፓውያኑ 2004 ከሀገሪቱ ጠቅልሎ እንዲወጣ የአፍሪካ ህብረት፣ የመንግስታቱ ድርጅትና የሶማሊያ መንግስት ከስምምነት መድረሳቸውን ቢናገሩም የግብፅ መንግስት ወታደሮች ሰላም ለማስከበር በሚል ወደ ሶማሊያ እንዲገባ ይሁንታ ማግኘቱን ዘ ኢስት አፍሪካ ከሰሞኑ ይዞት የወጣው ዘገባ ያስረዳል። በቅርቡ መጠሪያው ከአሚሶም ወደ የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ወደሚል ስያሜ የቀየረበት አንዱ ዓላማም የሰላም አስከባሪ ኃይሉ ከሶማሊያ የሚወጣበትን ሂደት ለማዘጋጀት መሆኑን ዘገባው ያትታል። ይሁን እንጂ ግብፅ ለሶማሊያ ወታደራዊ ድጋፍ ልትሰጥ ነው የሚለውን በምስራቅ አፍሪካ ቀጠና አሉታዊ የጂኦፖለቲካ ገጽታ ሊያመጣ እንደሚችል የሚገልጹ ሁኔታዎችም እየተመላከቱ ነው። የውጭ ወታደሮች ከሶማሊያ የሚወጡበትን ሁኔታ ተግባራዊ ይደረጋል ተብሎ ቀን በተቆረጠበት በተመሳሳይ ታህሳስ ወር ላይ ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ የሆነችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ታህሳስ 22 ቀን 2016 ዓ.ም መፈራረሟ የሚታወቅ ሲሆን የጂኦ ፖለቲካው አሰላለፍ ፍንጭ የሰጠ ተደርጎም እየተወሰደ ነው። ግብፅ የኢትዮጵያ መንግስት ከሶማሌላንድ ጋር የፈረመችውን ስምምነት የሚቃወም አቋም ማንጸባረቋ ተከትሎ የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ወደ ግብፅ ያቀኑበት ሁኔታም የውጥረቱ ማሳያ ተደርጎም ይወሰዳል። የሶማሊያ መንግስት በግብፅና በኢትዮጵያ መካከል ያለውን ቁርሾ ለመጠቀም የተወጠነ ሴራ መሆኑንም የምስራቅ አፍሪካ ፖለቲካ እናውቃለን ባዮች ሲናገሩም ተደምጠዋል። የግብፅ ወታደሮች ወደ ሶማሊያ ሊገቡ ፍቃድ አግኝተዋል የሚለውን የኢስት አፍሪካ ዘገባም በርከት ያሉ ፖለቲካዊ ፍቺዎችንም ተንትኗል። በሶማሊያ መሽገው የሚገኙ ሽብርተኞችን ለማጥፋት በተደረገው እንቅስቃሴም ከኢትዮጵያ በመቀጠል ከፍተኛው ድርሻ የነበራቸው የኬንያና የጅቡቲ መንግስታትም በጉዳዩ ላይ ያሉት ነገር ባይኖርም ያፈጠጠ አደጋ እንዳለው ሳይረዱ አልቀሩም። የኢትዮጵያ መንግስትም እንዲሁ ግብፅ ወታደሮቿ በሶማሊያ ልታሰፍር መሆኑን አሚሶም መፍቀዱን ተከትሎ በቀጠናው የሚኖረው የጂኦ ፖለቲካ አሰላለፍ መወጠሩ እንደማይቀርም እየተነገረ ይገኛል። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ባወጣው መግለጫም ኢትዮጵያና ሶማሌላንድ የደረሱት ስምምነት ማንንም የሚጎዳ አይደለም፣ ሕግም አልተጣሰም የሚል መከራከሪያ ቢያቀርብም አህራም የተሰኘው የግብፅ ጋዜጣ እንዳስነበበው ከሆነም የግብፅ መንግስት መግለጫ ጠቅሶ በቀጠናው እየተስተዋሉ ያሉ ድርጊቶችም በአፍሪካ ሀገራት መካከል ውጥረት የሚፈጥሩ ናቸው ይላል። ግብፅ የአፍሪካ ህብረት መርህ የሆነውን ማንኛውም ሀገር በየትኛውም ሀገር ውስጣዊ ጉዳይ መግባት የለበትም፣ የሌላኛው ሀገር ድንበር ሊያከብር ይገባል የሚለው አንቀጽ ሊከበር ይገባልም ስትል ተደምጣ ነበረ። ግብፅ ይህንን ትበል እንጂ ወታደሮቿ ወደ ሶማሊያ ለማስገባት እያደረገችው ያለውን ጥረትን ጨምሮ የአሚሶም ውሳኔ የአፍሪካ ህብረት መርሆችን የተከተሉ ናቸው ወይ የሚለውን ጥያቄ ሳይፈጥርም እንዳልቀረ እየተገለጸ ነው። አሚሶም ከተመሰረተበት መርህ ውጭም ግብፅን የተቀበለበት ሁኔታ ቀጠናው ለማረጋጋት ወይንስ የፖለቲካ ዓላማ ማስፈጸሚያ ይሆናል የሚለውን እያነጋገረ ይገኛል።